እንኳን ለሊቀ መላእክት ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ። አሁን የምንገኘው በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ነው። እንግዲህ በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በዓመት ሁለት ጊዜ የሊቀ መላእክት የቅዱስ ገብርኤል ዓመታዊ ክብረ በዓላት ታኅሳስ 19 እና ሐምሌ 19 በታላቅ ድምቀት ይከበራል። እንግዲህ የበዓሉ ድባብ ከዓመት ወደ ዓመት የኦርቶዶክሳውያን ቁጥር ከሀገር ውስጥም ከሀገር ውጭም የሚመጡ የእምነቱ ተከታዮች ቁጥር ከዕለት ወደ ዕለት እያደገ በዓሉም በዛው ልክ እያደገ የመጣ በዓል ነው። እንግዲህ ዘንድሮም ደግሞ ታኅሳስ 19 በዚሁ በገዳማችን በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም የሊቀ መላእክት የቅዱስ ገብርኤል ዓመታዊ ክብረ በዓል በታላቅ ድምቀት ይከበራል። እንግዲህ ታላቅ ገዳም፣ ታሪካዊ ገዳም፣ በርካታ የልማት ስራዎች የሚከናወኑበት ገዳም ነው። አሁን ራሱ የምንገኘው ይሄን ቀረጻ እያከናወንን የምንገኝበት ህንፃ የገዳሙ መራሄ ድነት የሰንበት ትምህርት ቤት ለመማሪያ የሚሆን እየተገነባ ያለ ህንፃ ሁለተኛው ፎቅ ላይ እንገኛለን። በገዳማችን እንግዲህ በርካታ የልማት ስራዎች ይከናወናሉ። ግቢው እጅግ በጣም ነው የሚያምረው። እንዲሁም ደግሞ አውደ ምሕረቱም ዘመናዊ የሆነ አውደ ምሕረት እየተገነባ ይገኛል። ትራንስፎርመር እዚህ የኃይል መቆራረጥ እንዳይኖር በገዳሙ ከ3.3 ሚሊዮን ብር በላይ ወጪ በማድረግ የገዳሙ አስተዳደር ትራንስፎርመር እያስገባ ይገኛል። እሱም እስከ በዓሉ ድረስ ይጠናቀቃል። በርካታ የልማት ስራዎች በዚህ ታላቅ ገዳም እየተከናወኑ ነው የሚገኙት። ከዚህ በፊትም ተመርቀው አገልግሎት መስጠት የጀመሩ G+4 የትምህርት ቤቱ ዘመናዊ የሆነ ህንፃ፣ የ high school ተማሪዎች የሚማሩበት ዘመናዊ ህንፃ፣ አጠቃላይ ፊት ለፊት ላይ የሚገኘው የመናፈሻው green area ው ለገዳሙ አበምኔት ማረፊያ የሚሆን እጅግ ዘመናዊ የሆነ ቪላ ቤት፣ በርካታ የልማት ስራዎች በገዳሙ እየተከናወኑ ይገኛሉ። ስለዚህ ሁላችሁም ኦርቶዶክሳውያን ታኅሳስ 19 በዚህ ታላቅ ገዳም ተገኝታችሁ ክብረ በዓሉን በማክበር ከበዓሉ ረድኤት በረከት እንድታገኙ፣ ከዛም ባለፈ ደግሞ የሚገባችሁን የሚጠበቅባችሁን መንፈሳዊ ግዴታ አስራት በኩራታችሁን፣ ስለታችሁን ለዚህ ቦታ አስተዋጽኦ ብታደርጉ ብትሰጡ ስራ ላይ የሚውል መንፈሳዊ አገልግሎቱን ለማስቀጠል የልማት ስራውን ለማስቀጠል ገዳሙ ስራ ላይ የሚያውለው በመሆኑ ስለዚህ ሁላችሁም መጥታችሁ በዓሉን እንድታከብሩ በአክብሮት ጥሪያችንን እናስተላልፋለን። ኑ